ሰላም ጤና ይስጥልኝ ውድ የሕይወት ቴሌቪዥን ተመልካቾች፣ እንደምን ሰንብታችኋል? ለዕለቱ የያዝንላችሁ መረጃ ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜና። የሆሳዕና እናት ቃለ ሕይወት አጥቢያ ቤተ ክርስቲያን ትምህርታዊ ኮንፈረንስን አካሄደች። 60ኛው የኢየሱስ ፊልም ትርጉም ስራ በኢትዮጵያ ተመረቀ። ከውጭ የባይደን መንግስት የልጆች ጾታ ቅየራ ቀዶ ጥገናዎች የዕድሜ ገደብ እንዲያነሳ የጤና ባለሙያዎች ላይ ተጽዕኖ እያደረሰ ነው ተባለ። ውድ ተመልካቾቻችን፣ ወደ መረጃዎቹ እናልፋለን። ከመረጃዎቹ ጋር ቆይታ የማደርገው እኔ ሮማን ከሌል ነኝ። የሆሳዕና እናት ቃለ ሕይወት አጥቢያ ቤተ ክርስቲያን ትምህርታዊ ኮንፈረንስን አካሄደች። ባልደረባችን አማኑኤል ዴቢሶ ተጨማሪ አለው።
በያዝነው ሳምንት ከሰኔ 13 እስከ 19 2016 ዓ.ም የተጀመረው የትምህርታዊ ስልጠናና የአምልኮ ኮንፈረንስ ወጣቶችን ጨምሮ ሙሉ አባላትን ያካተተ እንደነበረ ለመረዳት ተችሏል። በቆይታው ዘማሪ ዮሴፍ በቀለና ዘማሪ አብዱናጎ ጉባኤውን በዝማሬ መሩ ሲሆን ቃለ እግዚአብሔር መልእክት በመጋቢ ዮሴፍ በቀለ ቀርበዋል። በሐሙስ ምሽት ለበረከት እንድንሆን መሰረት የሚጥሉ ሶስት አማዶች ላይ ያተኮረ ትምህርት የቀረበ ሲሆን እነርሱም ተሰጥኦን ወይም ጥሪን ማወቅና መኖር፣ ሁለንተናዊ ብቃትን ማሳደግና የመልካም ባህሪ ስብዕና መኖር አይነተኛ ሚና እንዳላቸው መጽሐፍ ቅዱሳዊ ትምህርት ቀርበዋል። ከአርብ ጀምሮ እስከ እሁድ ከሰዓት በነበሩ ፕሮግራሞች እግዚአብሔር ማንን ይባርካል በሚል ርዕሰ ጉዳይ ስምንት መሰረታዊ ነጥቦችም ተነስተዋል። ስልጠናው በዋናነት ከእግዚአብሔር ጋር፣ ከራስ ጋር፣ ከሌሎች ጋርና ከተፈጥሮ ጋር ያለንን ግንኙነት መጽሐፍ ቅዱሳዊ ቅኝት በመስጠት መምራትና በዚያ ውስጥ ያለን በረከት በማግኘት ለእግዚአብሔር ክብር፣ ለራስና ሌሎች ጥቅም አውሎ ማለፍን ማሳየት ላይ ያተኮረ እንደሆነ ከቤተ ክርስቲያኒቱ መሪዎችና መጋቢዎች ለመረዳት ተችሏል። አስተያየት ከሰጡ አባላት ለመረዳት እንደተቻለው ከእግዚአብሔርና ከራስ ጋር ባለን ግንኙነት ስልጠናው የእግዚአብሔር መልክ የሆነውን ሰራተኝነት፣ ጽድቅ ወይም ቅድስናን መስጠትን እንዲሁም እግዚአብሔር ከአማኞች የሚፈልጋቸውን እግዚአብሔርን መፍራት፣ መታዘዝን፣ የኑሮ ወይም የሕይወት አምልኮንና አገልጋይነትን በማድረግ በተከፈተ ሰማይ ሕይወትን፣ ስራንና አገልግሎትን መምራት የሚያስችልና በያለንበት ለሌሎች መዳን ምክንያት እንድንሆን የሚሞግት ትምህርት ነበር ብለዋል። በሌላ መልኩ በተፈጥሮ ላይ ያለን ባላድራነት በመውጣት ለበረከት መሆን እንዲቻል ከግቢ ጀምሮ ለዓይን ማራኪ፣ ለጤና ተስማሚና ለመኖር ምቹ ቦታ ላይ መሆን እንዲረጋግጥና ጎታች ምክንያቶችን ተቋቁሞ አካባቢንና ሀገርን ለማልማት ሰው እንዲነሳ የሚያቀጣጥል ነበር ተብሏል። የአማኞች ሕይወት በቃሉ የተፈወሰና እውነተኛ ባለመድኃኒት በመሆን በመወለድና በሞት መካከል በምድር ቆይታችን ለበረከት እንዳንሆን ከልካይ የመናፍስት አሰራርን በጸሎት የማፍረስ ስራ ከተሰራ በኋላ ስልጠናው መጠናቀቁንና እንዲህ አይነቱ ስልጠና በተለይም የስራና የስነ ምግባር ትምህርቶች በወንጌላውያን ቤተ ክርስቲያናት እንዲለመድና አገልጋዮችም ቃሉን እንዲያስተምሩም ጥያቄ መቅረቡን ከመጋቢ ዮሴፍ በቀለ ያገኘነው መረጃ ያመላክታል።
60ኛው የኢየሱስ ፊልም የትርጉም ስራ በኢትዮጵያ ተመረቀ። ላለፉት 44 ዓመታት የኢየሱስ ፊልም በተለያዩ ቋንቋዎች በማስተርጎም ወንጌልን ሲያበስር የቆየው Great Commission Ministry 60ኛ ቋንቋውን የኢየሱስ ፊልም በባይሶ ቋንቋ በሂልተን ሆቴል አስመርቋል። በመርሃ ግብሩ ላይ ተስፋ የተባለ የ24 ሰዓት የቴሌቪዥን ስርጭት ተስፋ ብሮድካስቲንግ ኔትወርክ የተመረቀ ሲሆን ዮቶር የተባለ ለቤተ ክርስቲያን አስተዳደር አገልግሎት የሚውል ዮቶር Church Management System እንዲሁ ተመርቋል። የመክፈቻ ንግግር ያደረጉት የ Great Commission ብሔራዊ ዳይሬክተር ዶክተር ግርማ አልታዬ ብዙ ማንበብና መጻፍ የማይችሉ ማህበረሰብ መካከል የኢየሱስ ፊልም አገልግሎት እንደ መጽሐፍ ቅዱስ ለብዙ ሕይወት ለውጥ ከፍተኛ አገልግሎት እንደሰጠ አስታውሰው አሁን ደግሞ በ24 ሰዓት የሚጀምረው ተስፋ የቴሌቪዥን ስርጭት መጀመሩ ከኢትዮጵያ አንስቶ ወደ አጎራባች ሀገሮች ወንጌልን ለማድረስ ትልቅ እድል ይፈጥራልም ብለዋል። የቴሌቪዥን ኔትወርክ የኢየሱስ ፊልም ጨምሮ ከ200 በላይ ፊልሞች በተለያዩ ቋንቋዎች ከማቅረብ ባሻገር በ Great Commission Ministry ተዘጋጅተው የሚቀርቡበት ሲሆን ሌሎች ጥሩ ዝግጅት ለሚያቀርቡ የወንጌላውያን ክርስቲያኖች የአየር ሰዓት ለማመቻቸት የተዘጋጀ እንደሆነ ተገልጿል። የኢየሱስ ፊልም ዓለም አቀፍ የዲጂታል ስትራቴጂ ዳይሬክተር ወንድም ምህረት በበኩሉ ዮቶር የተሰኘ የቤተ ክርስቲያን አስተዳደር system የኢትዮጵያ ቤተ ክርስቲያን 10 ዓመት በቴክኖሎጂ ወደፊት የሚያሻግር ነው በማለት ገልጸዋል። በመቀጠል ንግግር ያደረጉት የአፍሪካ የኢየሱስ ፊልም ዳይሬክተር በበኩላቸው ከጥቂት ዓመታት በፊት 44ቱን ቋንቋዎች ለማክበር በአዲስ አበባ መገኘታቸውን አስታውሰው 60ኛው የኢየሱስ ፊልም በባይሶ ቋንቋ ሲመረቅ በመገኘታቸው የተሰማቸውን ደስታ በመግለጽ በተለይም በመጀመሪያ የእይታ ቀኑ ከ2500 በላይ ሰዎች በመገኘት ከእነርሱ መካከል 1000 ሰዎች ወደፊት በመውጣት በንስሐ የተመለሱ ሲሆን 52 ሰዎች ወደ ኋላ በመቅረትም ለክትትል አድራሻቸውን እንደሰጡ መመልከታቸውን ከምንም በላይ እንዳስደሰታቸው ገልጸዋል።
በመርሃ ግብሩ ላይ በእንግድነት የተገኙት የ Great Commission ዓለም አቀፍ ምክትል ፕሬዝዳንት Campus Crusade for Christ International ቃለ እግዚአብሔርን በማቅረብ ያገለገሉ ሲሆን፣ እግዚአብሔር ከኢትዮጵያ ከአፍሪካ ጭምር የሚሆን መሪዎችን እያሳደገ እንዳለ እንዳዩ ገልጸው አጋርነት በሚል ርዕስ ሀሳብ መልእክታቸውንም አቅርበዋል። ባይሶ ቋንቋ በደቡብ ኦሞ አባያ ሐይቅ አካባቢ በባይሶ ሕዝብ ወይም በጊዲቾ ሕዝብ የሚነገር ቋንቋ ነው ሲል የዘገበው ኤክሌሽያ ሚዲያ ነው። በኢትዮጵያ የሉተራን መጽሐፍ ቅዱስ ተርጓሚዎች ሚስዮናዊ የአገልግሎት ጊዜያቸውን አጠናቀው ወደ ሀገራቸው ተመለሱ። ባልደረባችን ጽጌረዳ አለሙ ተጨማሪ አላት።
በኢትዮጵያ የሉተራን መጽሐፍ ቅዱስ ተርጓሚዎች ሚስዮናውያን የሆኑት የፌደርዊዝ ቤተሰቦች የ2 ዓመት የአገልግሎት ጊዜያቸውን አጠናቀው ወደ ሀገራቸው ተመልሰዋል። በነበራቸውም የ2 ዓመት ቆይታ አቶ ፖል ፌደርዊዝ እና ቤተሰባቸው በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የመጽሐፍ ቅዱስ ትርጉም አገልግሎት ውስጥ ላበረከቱት አስተዋጽኦ፣ ለሰጡት አመራርና ላሳዩት ትጋት ቤተ ክርስቲያን አመስግናለች። ወደ ሀገራቸውም በመመለስ ለሚኖራቸው ቀጣይ የአገልግሎት ምዕራፍ ስኬት ቤተ ክርስቲያን እንደምትጸልይም አስታውቃለች። መረጃውን ከኢትዮጵያ መካነ ኢየሱስ ቤተ ክርስቲያን ማህበራዊ ድረገጽ ያገኘነው ነው።
ኢትዮጵያና ደቡብ ሱዳንን የሚያገናኝ የ220 ኪሎ ሜትር መንገድ ሊገነባ ነው። ሀገራቱ በፈረንጆቹ ግንቦት ወር 2023 የተፈራረሙት የ738 ሚሊዮን ዶላር የፋይናንስ ስምምነት ተከትሎ ነው ሁለቱም ሀገራት የሚያገናኘው መንገድ የሚገነባው። የደቡብ ሱዳን ብሔራዊ የሽግግር ሕግ አውጪ ምክር ቤት የኢትዮጵያ ደቡብ ሱዳን ድንበር ተሻጋሪ መንገድን ለመገንባት የተፈራረመው የገንዘብ ስምምነት መጽደቁም ተጠቁሟል። ፕሮጀክቱ በኢትዮጵያና በደቡብ ሱዳን መካከል እያደገ ያለውን ትብብርና የጋራ ተጠቃሚነትን በማሳየት የሁለቱ ሀገራት ግንኙነት ወደ ላቀ ደረጃ ለማድረስና ኢኮኖሚያዊ ግንኙነትን ለማጠናከር ያለመ ነውም ተብሏል። ስምምነቱ በጉባኤው በሙሉ ድምፅ ተቀባይነት ካገኘ በኋላ ለፕሬዝደንት ሳልቫኪር የመጨረሻ ፍቃድ መቅረቡም ተገልጿል። መረጃውን ከውጭ ጉዳይ ሚኒስቴር ያገኘነው ነው። ውድ ተመልካቾቻችን፣ ከውጭ ወዳገኘናቸው መረጃዎች እናልፋለን። በህንድ ከ300 ሺህ በላይ አባላት ያሏት ቤተ ክርስቲያን ተመሳሳይ አቅም ያላቸው ተጨማሪ ቤተ ክርስቲያናትን ለመትከል እቅድ እንዳላት አስታወቀች። ባልደረባችን አማኑኤል ዴቢሶ ተጨማሪ አለው።
ካልቫሪ ቤተ መቅደስ ከ300 ሺህ በላይ አባላትን በመያዝ በህንድ ትልቋ ቤተ ክርስቲያን ስትሆን፣ በአሁኑ ሰዓት በአንድ ጊዜ ብዙ ሰው ማስተናገድ የሚችሉ 40 ቤተ ክርስቲያናትን በ10 ዓመት ውስጥ ለመገንባት አቅዳ በመንቀሳቀስ ላይ ትገኛለች። በእሁድ ቀን የሃይድራባድ መንገዶች በሙሉ ወደ ካልቫሪ መቅደስ ቤተ ክርስቲያን ነው የሚመሩት። ከሌሊቱ 10 ሰዓት ጀምሮ በቤተ ክርስቲያኒቱ አካባቢ ያሉ መንገዶች መጨናነቅ ይጀምራሉ። እናም የቤተ ክርስቲያኒቱ በጎ ፈቃደኞች ማለዳ 12 ሰዓት ለሚጀምረው ፕሮግራም የሚፈጠረውን የትራፊክ መጨናነቅ ለመቀነስና ሰዎችን ለማስተናገድ የቻሉትን በሙሉ ያደርጋሉ። ፀሐይ ከመውጣቷ በፊት ታማኝ የቤተ ክርስቲያኒቱ አባላት በአዳራሽ ውስጥ ቦታቸውን ይዛሉ። ዋናው የቤተ ክርስቲያን አዳራሽ 15,000 ሰዎችን የሚይዝ ሲሆን ከጎኑ የሚገኘው ቤተልሔም የተሰኘው አዳራሽ 15,000 ሰዎችን መያዝ ይችላል። ከዚህም በተጨማሪ 3,000 ተጨማሪ ሰዎችን የሚይዝ አዳራሽን በስፍራ ይገኛል። በመቶዎች የሚቆጠሩ ሰዎችም በቤተ ክርስቲያኒቱ አካባቢ ባሉ የቴሌቪዥን ስክሪኖች ይከታተላሉ። በቀኑ ውስጥ አምስት ፕሮግራሞች የሚኖሩ ሲሆን መጋቢ ሳቲሽ ኩማርም እስከ ምሽቱ 2 ሰዓት ድረስ ያስተምራሉ። ይህችን ቤተ ክርስቲያን ለመመገብ ጸጋው ተሰጥቶኛል፣ እናም ይሄ ከህልሜና ካሰብኩት በላይ ነው በማለት መጋቢው አገልግሎታቸውን ይገልጹታል። ካልቫሪ ቤተ መቅደስ እንደ አውሮፓውያን አቆጣጠር በ2005 ስትመሰረት የነበራት አባላት 30 አይሞሉም ነበረ። አሁን ግን ከ300 ሺህ በላይ አባላትን በማቀፍ ከዓለማችን ታላላቅ ቤተ ክርስቲያናት ውስጥ አንዷ ለመሆን ችላለች። ቤተ ክርስቲያኒቷ አገልግሎቷን ለማስፋፋት 11 አጥቢያ ቤተ ክርስቲያናትንም ተክላለች። እግዚአብሔር እንደዚህ አይነት 40 ታላላቅ ቤተ ክርስቲያናትን እንድተክል በልቤ አክብዷል የሚሉት መጋቢው ቤተ ክርስቲያኒቱ በየወሩ እስከ 3000 የሚደርሱ አዳዲስ ነፍሳት እንደምትቀበል አስታውቀዋል። ቤተ ክርስቲያኒቱ ሚዲያን በመጠቀም ረገድም በ17 የአገሪቱ ዋና ዋና ቋንቋዎች ከ650 በላይ ቴሌቪዥን ፕሮግራሞችን በማሰናዳት በሀገራዊ ቴሌቪዥኖች ላይ በማስተላለፍ እየተንቀሳቀሰች ትገኛለች። አገልግሎታችን በዚህ ሀገር ብቻ አይደለም፣ ነገር ግን በባንግላዴሽ፣ ኔፓል፣ ስሪላንካ፣ አፍጋኒስታን፣ ፓኪስታን እና ሌሎችም ሀገሮች ጭምር ነው ያሉት መጋቢው ስለ ቤተ ክርስቲያኒቱ ስኬት ምክንያት ሲጠየቁ ሰዎችን የሚስበው የንጹህ የእግዚአብሔር ቃል መሰበክ ነው፣ እናም የእግዚአብሔርን ቃል መተግበር ሰዎች በቤተ ክርስቲያን ውስጥ እንዲቆዩ ያደርጋቸዋል በማለት ተናግረዋል። ናሪያና ፓርሂሊ በአዘቦት ቀን ሲቪል ኢንጂነር ሲሆን ነገር ግን እሁድ ዕለት በቤተ ክርስቲያኒቱ ውስጥ ምግብን የሚያዘጋጁና የሚያስተናግዱ 150 በጎ ፈቃደኞችን ይመራል። እናም እርሱና የሚመራው ቡድን በዕለተ እሁድ 50 ሺህ ሰዎችን የመመገብ ኃላፊነት አለባቸው።
ናጋቫሊ መንደም በካልቫሪ ቤተ ክርስቲያን ማድ ቤት ላለፉት 7 ዓመታት ስታገለግል ቆይታለች። አገልግሎቱ እንዴት እንደጀመረች ስታስታውስም እግዚአብሔር ካለባት ካንሰር የሚያስከትል እጢ ከፈወሳት ባላት አቅም ቤተ ክርስቲያን እንደምታገለግል ቃል በመግባቷ እንደሆነ ትናገራለች። ያለምንም ቀዶ ሕክምና መፈወሷን ተከትሎ አብረዋት ከሚሰሩ ታማኞች ጋር በጋራ በመሆን ከ200 ሺህ በላይ ሰዎችን በወር ትመግባለች። በህንድ ለሰዎች የምንሰጠው አገልግሎት ለእግዚአብሔር የምንሰጠው አገልግሎት ነው ብለን እናምናለን። እናም ያንን ነው ለመለማመድ እየሞከርን ያለነው። በተገኘው መንገድ ሁሉ የእግዚአብሔርን ፍቅር ለሰዎች ለማጋራት እንሞክራለን ሲሉ የቤተ ክርስቲያኒቱ መጋቢ ቤተ ክርስቲያኒቱ ስለምትሰራው ሁለንተናዊ አገልግሎት ተናግረዋል። ካልቫሪ ቤተ ክርስቲያን በግቢዋ ውስጥ የቤተ ክርስቲያን አባላት ነጻ ሕክምና አገልግሎት የሚያገኙበትና በአነስተኛ ዋጋ መድኃኒት መግዛት የሚችሉበት ሆስፒታል አላት። የካልቫሪ ሆስፒታል ዶክተር የሆኑት ዶክተር ቪኖድ ኩማርም ወደዚህ ስፍራ የሚመጡት አብዛኞቹ ሰዎች በድህነት ውስጥ ያሉ ስለሆኑ ገንዘብ ከፍሎ መታከም አይችሉም ሲሉ ተናግረዋል። የቤተ ክርስቲያኒቱ አባላት የቤተ ክርስቲያኒቱን ቦታና መገልገያዎች ለሰርግ መጠቀም ይችላሉ። እናም አንድ የቤተ ክርስቲያኒቱ አባል ቢያርፍ ካልቫሪ ቤተ ክርስቲያን የለቅሶ፣ የቀብርና የምግብ ኃላፊነቱን በመውሰድ ትከውናለች። ይህም ሲሆን ያለምንም ክፍያ ነው። በሺዎች የሚቆጠሩ ሰዎች ነው ያሉኝ እና አንዳቸው ከቤተ ክርስቲያን ቢቀሩ በምን አውቃለሁ? እንደ ጸለይኩት እግዚአብሔር access card ሰጥቶኛል በማለት መጋቢው ኩማር እንዴት ምዕመኖቻቸውን እንደሚከታተሉ ይናገራሉ። ይህም ማለት እያንዳንዱ የቤተ ክርስቲያኒቱ አባል ከአምስቱ የእሁድ ክፍለ ጊዜዎች በአንዱ ሲሳተፍ ያለውን የአባልነት ካርድ በመሳሪያ ላይ ማሳለፍ ይጠበቅበታል። በዚህም ማን እንደመጣና ማን እንደቀረ ይታወቃል ማለት ነው። ስለዚህም ጉዳይ ችንድሪያ የተሰኘ የቤተ ክርስቲያኒቱ አባል ሲናገር አንድ ቀን ከቤተ ክርስቲያን ብቀር ስልኬ ላይ መደወሉ አይቀርም። እናም ለምን እንዳልመጣው ይጠይቁኝና ምክንያቴን ካወቁ በኋላ ይጸልዩልኛል። እናም ሲደውሉልኝ ደስ ይለኛል። ለዛ ብቻ ሳይሆን ለእኛ ያላቸው ጥንቃቄ የተለየ ነው። እናም በዛ ምክንያት ያለምንም ጥርጥር ቀጣዩን ፕሮግራም እንካፈላለን ሲል ስለ ቤተ ክርስቲያኒቱ ክትትል አውርተዋል። መጋቢው አክለውም ጸሎት ለቤተ ክርስቲያኒቱ ስኬት ከፍተኛ አስተዋጽኦ እንዳለው አንስተዋል። ቤተ ክርስቲያኒቱ ከተመሰረተችበት ዓመት ጀምሮ የ40 ቀን የጾምና የጸሎት ጊዜ የሚካሄድ ሲሆን በሀገሪቱ የተለያዩ አካባቢዎች የሚገኙ ክርስቲያኖች ወደ ስቴዲየሞች በመጉረፍ በጋራ ይጸልያሉ። በ40 ቀን የጾምና የጸሎት መርሃ ግብር ላይ ከዘፍጥረት እስከ ራዕይ የእግዚአብሔርን ቃል አካፍላለሁ። በዚህ ደግሞ በመቶ ሺህ የሚቆጠሩ ወጣቶች ሙሉ መጽሐፍ ቅዱስን ያነባሉ በማለት መጋቢው ስለ ጸሎት መርሃ ግብሩ ተናግረዋል። በወር አንድ ጊዜ ምሽት ከእግዚአብሔር ጋር በሚል ርዕስ የጋራ የጸሎት ጊዜ የሚደረግ ሲሆን በምሽት የጸሎት መርሃ ግብሩ ላይ ከ25 እስከ 30 ሺህ ሰዎች እግዚአብሔር ለሀገሪቱ revival እንዲያመጣ ይጸልያሉ። በቅርብ ዓመታት በህንድ ክርስቲያን መሆን አዳጋች የሚሆንባቸው ቦታዎች እየተበራከቱ መጥተዋል። የሚሆነው ጽንፈኛ የሂንዱይዝም እምነት ተከታዮች ክርስቲያኖች ሂንዱዎችን አስገድደው ክርስቲያን እያደረጉ ነው በሚል ጥቃት በማድረሳቸው ነው። ከሂንዱ እምነት የመጡት መጋቢ ኩማር በበኩላቸው ቤተ ክርስቲያን መከራ ያሰፋታል እንጂ አያጠፋትም በማለት ተናግረዋል። መረጃውን ከ CBN News ያገኘነው ነው።
የባይደን መንግስት የልጆች ጾታ ቅየራ ቀዶ ጥገናዎችን የእድሜ ገደብ እንዲያነሳ የጤና ባለሙያዎች ላይ ተጽዕኖ እያደረሰ ነው ተባለ። ጾታቸው ግራ ያጋባቸው ሰዎች የሚወስዱት የጾታ ቅየራ ቀዶ ጥገና በቅርብ ዓመታት ውስጥ በዓለም አቀፍ ደረጃ አከራካሪ ከሆኑ ርዕሰ ጉዳዮች መካከል አንዱ ነው። እናም የባይደን መንግስት ይህን የጾታ ቅየራ አጀንዳ የበለጠ ወደ ልጆች እንዲመጣ ግፊት እያደረገ እንደሆነ ነው የተሰማው። እንደ ኒውዮርክ ታይምስ ዘገባ የባይደን ባለስልጣናት ዓለም አቀፍ የጾታ ቅየራ ደጋፊ የሕክምና ቡድኖች የጾታ ቅየራ ቀዶ ጥገናዎች ላይ ካሉ መመሪያዎች ላይ የእድሜ ገደብ እንዲነሳ በማሳመን ላይ ከፍተኛ አስተዋጽኦ አድርገዋልም ተብሏል። ከየዓለም የጾታ ቅየራ ጤንነት ባለሙያዎች ህብረት የወጣው ኢሜይል በጤና እና የሰው አገልግሎት ዲፓርትመንት የጤና ረዳት ጸሐፊ የሆነው እና እራሱ ጾታውን ወደ ሴት የቀየረው ራሄል ሌቨን የጾታ ቅየራ ቀዶ ጥገናዎች የእድሜ ገደብ እንዲነሳ ጫና በማድረግ ላይ እንደነበረ ተናግሯል። የባይደን አስተዳደር የእድሜ ገደብ መኖሩ የጾታ ቅየራ አስተሳሰብ የሚቃወም ፖለቲካዊ ምላሽ ማምጣት መቻሉ እንደሚያሳስበው ሪፖርት ተደርጓል። ከ24 በላይ የሚሆን የአሜሪካ ግዛቶች በልጆች ላይ የሚደረጉ የጾታ ቅየራን የጤና ምርምሮች የሚከለክሉ ህጎች አሏቸው። እናም የአሜሪካ ጠቅላይ ፍርድ ቤት የባይደን መንግስት በእነዚህ ህጎች ላይ ያለውን ሀሳብ ለመስማት ፈቃደኛ መሆኑንም አሳውቋል። የባይደንን መንግስት የሚተቹ አካላት መመለስ የማይቻል ቀዶ ጥገና ለመወሰን በማይችሉ ህጻናት ላይ ማድረግ ተገቢ አይደለም በማለት ሲከራከሩ፣ በሌላ በኩል ያሉት ደግሞ በጾታቸው ዙሪያ ጥርጥር ያላቸው ሰዎች ያለምንም እድሜ ገደብ ወዲያውኑ የጾታ ቅየራ ቀዶ ጥገና መውሰድ አለባቸው ይላሉ። በአሜሪካ ህጻናትን በለጋ እድሜያቸው ወደ ጥፋት በሚያመሩ አስተምህሮቶች ማጥመቅን የሚቃወሙ ብዙዎች ሲሆኑ፣ በአውሮፓ ልጆችን ለጾታ ቅየራ ማጋለጥ አደጋው እንደሚከፋ በማስተዋሉ የተነሳ ልጆች ላይ ነገሩ ተግባራዊ ከማድረግ እያፈገፈጉ ይገኛሉ።
በአሁኑ ሰዓት ጾታቸውን ከቀየሩ በኋላ በተፈጠረባቸው ጸጸት ወደ ተፈጥሯዊ ጾታ ለመመለስ እየጣሩ የሚገኙ ሰዎች ቁጥር እያሻቀበ ነው ሲል የዘገበው ሲቢኤን ኒውስ ነው። ውድ ተመልካቾቻችን፣ ለዛሬ ከያዝንላችሁ መረጃዎች ወደ መጨረሻው መረጃ ስናልፍ፣ በዴልሂ የሚኖር ግለሰብ በወር ለመብራት የተጠየቀውን ክፍያ ይፋ በማድረግ ጉዴን እዩልኝ እያለ ይገኛል። ባልደረባችን ጽጌረዳ አለሙ ተጨማሪ አላት።
በዴልሂ የሚኖር ግለሰብ በወር ለመብራት የተጠየቀውን ክፍያ ይፋ በማድረግ ጉዴን እዩልኝ በማለት ላይ ይገኛል። ተጠቃሚ በማህበራዊ ድረገጹ ላይ "ህመም ይሄ እንዴት ሊሆን ይችላል" የሚለውን ጽሑፍ በማያያዝ በወር ውስጥ ለተጠየቀው የመብራት ፍጆታ የተጠየቀውን ገንዘብ ለጥፏል። ከስልኩ ላይ ያነሳው ፎቶ እንደሚያሳየው ከሆነ ይህ ግለሰብ እስከ ፈረንጆቹ ሐምሌ 9 ድረስ የተጠቀመውን የመብራት ፍጆታ እንዲከፍል የተጠየቀ ሲሆን፣ ከቢኤስኢኤስ ራጅን የደረሰው መልእክትም በወር ውስጥ ለተጠቀምከው የመብራት ፍጆታ 30,280 ሩፒ መክፈል ይጠበቅብሃል ይላል። ይህም ማለት 395 ዶላር ሲሆን በመደበኛ ምንዛሬ ዋጋ ወደ ሀገራችን ሲተረጎም ከ20 ሺህ ብር በላይ ይሆናል። ተጠቃሚው እንደገለጸው ከሙቀት ለማረፍ የገዛው የአየር ማቀዝቀዣ ባለ አምስት ኮከብ ነው። ታዲያ ኃይል ይቆጥባል የተባለው ይህ የአየር ማቀዝቀዣ ነው እንደ ምክንያትነት ሊታሰብ የቻለው። የዴሊህ አቃጣይ ክረምትም የነዋሪዎችን ጤንነት ላይ ብቻ ሳይሆን ኪሳቸውን በመጉዳት ላይ ይገኛል። ዴሊህ እስካሁን ካጋጠማት ሞቃት ክረምቶች የከፋውን እያስተናገደች ለመሆኑ የቧንቧ ውሃ መፍላቱ እያመላከተ ይገኛል። እናም ከዚህ ሙቀት ራሳቸውን ለመጠበቅ የከተማው ነዋሪዎች ከፍተኛ በሆነ ደረጃ የአየር ማቀዝቀዣ ለመጠቀም ተገደዋል። እናም ለሙቀት ቅነሳ ያስቀመጡት መፍትሄ ኪስ ማራቆቱ የነዋሪዎቹን ሁኔታ ሁለት ወዶ አይቻልም አሰኝቶታል። መረጃውን ከኤንዲቲቪ ያገኘነው ነው።
ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ይህን ይመስሉ ነበረ። ከመረጃዎቹ ጋር ቆይታ ያደረኩት እኔ ሮማን ከሊል ከመላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።